ሰላም ወጥዕና ይሁለክሙ ሰብአ ቤተ ልሳነ ግዕዝ፣ ዝውእቱ ልሳነ ግዕዝ እምነ አማራ ሚዲያ ኮርፖሬሽን ባሕቲቱ ዘተደለወ ለክሙ። ከአማራ ሚዲያ ኮርፖሬሽን ብቻ ወደ እናንተ የሚደርሰው ልሳነ ግዕዝ መርሃ ግብራችን ወደ እናንተ መድረሱን ጀምሯል። በዛሬው ልሳነ ግዕዝ መርሃ ግብራችን በጥንታዊቷና ታሪካዊቷ የቅኔና የጥበብ ከተማ ወደ ሆነችው ጎንደር ከተማ ላይ ተገኝተናል። በጎንደር ከተማ ምን ወሰዳችሁ ካላችሁን ደግሞ አንድ ርዕሰ ጉዳይ ወደ እናንተ ልናቀርብላችሁ ፈልገናል። በጥንታዊቷ የጎንደር ከተማ ተወልዳ ያደገች፣ በቅኔ ያለፈች፣ መኖሪያዋን ደግሞ በወሎ ያደረገችና የከተመች አንዲት የልሳነ ግዕዝ መምህርት ጋር ቆይታ እናደርጋለን። እስከ መርሃ ግብራችን ፍጻሜ አብራችሁን ከኛ ጋር ቆይታ እንድታደርጉና እቺ እንስት ማን ናት የሚለውን እንድታውቁ እንጋብዛችኋለን። አብራችሁን ቆዩ። ከመርሃ ግብራችን ጋር ቆይታ የምታደርገው መምህርት ሰዋሰው ትባላለች። በወሎ ዩኒቨርሲቲ የልሳነ ግዕዝ መምህርት ናት። እንዲሁም ደግሞ በትምህርት ዝግጅቷ ደግሞ በመጀመሪያ ዲግሪ በጂኦግራፊ ወይም ህብረተሰብ ትምህርት ያጠናች፣ በሁለተኛ ዲግሪ ደግሞ ሁለት ማስተሮች አሏት ማለት ነው። እነዚህም በከተማ ልማት መሰረተ ልማት አቅርቦትና አመራር ጥበብ እንዲሁም ደግሞ በግዕዝ ስነ ጽሁፍ እና ቋንቋ ጥናት አድርጋለች። እንዲሁም ደግሞ በቅኔውም አልፋበታለች ማለት ነው። ይህን ቆይታ የምናደርግበት መሰናዶ ነው የሚሆነው። መምህርት፣ ስለ ፈቃደኝነትሽ እጅግ አድርጌ አመሰግናለሁ።
እኔም አመሰግናለሁ።
ተሣሃለኒ በቅድመ።
አልቦቱ ተጽናስ።
አቀርብ ለኪ በልሳነ ግዕዝ ንስቲት ደቃቅ ንትዋነይ በልሳነ ግዕዝ። እስኩ አስተአምሪ ርእስኪ።
ኦሆ፣ አንሰ ሰዋሰው አራጋው እትበሃል። ለአእምሮ ልሳነ ግዕዝ በቀዳሚ ቅኔ ተማሃርኩ። ቅኔ ዘተማሃርኩ ቦቱ መካነ መንግሥታ ለእትየ ምትዋብ ዘትትሰመይ ደብረ ፀሐይ ቁስቋም ማርያም በዘሀለወ ጉባኤ ውእቱ። በጊዜው ዘነበረ መምህርየ የኔታ ዳንኤል ይትበሃል። የኔታ ዳንኤል ዘከሠተ ሊተ ምስጢራተ ቅኔ ወመሀረኒ ወአብጽሐኒ እስከ መወድስ ወእስከ ዘረፋ። አገባባተ ቡሩኬ ወጎንጅ ዘመሀረኒ ወዘአቀጸነኒ ወግዛተ ዘመሀረኒ መምህርየ የኔታ ጴጥሮስ ይትበሃል። የኔታ ጴጥሮስ እስከ ፍጻሜሁ ዘአብጽሐኒ ወወሀበኒ ጦማረ ስምዕ ውእቱ። በዝ ክዋኔ እንዘ ሀሎኩ ባህር ዳር ዩኒቨርሲቲ ልሳነ ግዕዝ ዘትትሜሃሩ ዘይብል ምስትምዓር አውፅአ። ወአሜሃ ሖርኩ ወተመሃርኩ በካልኣይ ማዕርግ ወተባረክኩ በህየ። ከመ ፈጸምኩ ትምህርትየ ዘባህር ዳር ወሎ ዩኒቨርሲቲ ልሳነ ግዕዝ ዘትመሃሩ ዘይብል ምስትምዓር አውፅአ። ወአሜሃ ሖርኩ ወተዐደምኩ በህየ እስከ ናሁ በመካነ ወሎ እገብር።
ሠናይ። እፎ ወበምንት ተራከብክሙ ምስለ ልሳነ ግዕዝ? ንስቲት ነበብኪኒ ወስኪ በእንተ እፎ ተራከብክሙ ምስለ ልሳነ ግዕዝ።
እንከ ሰብአ ቤቴ አእማሬ ልሳነ ግዕዝ ውእቱ ነዮሙ። በእንተዝ ፍቅረ ልሳነ ግዕዝ ኀደረ ብየ። በዝ ግብር እንዘ ሀሎኩ ደብረ ቁስቋም ሐውርየ ነጸርኩ ወጠየቅክዎ ለመምህርየ ወፈቀደ ሊተ ወአተውኩ በህየ ወተመሃርኩ። በዝ ግብር አንሰ ረከብክዎ ለልሳነ ግዕዝ በደብረ ፀሐይ ቁስቋም ጉባኤ ቤት ወልሳነ ግዕዝ ረከበኒ በህየ።
ሠናይ። አሐደ ሊቅ ከመዝ ይቤ ዘተጽሕፈ ወረከብኩ በልሳነ አምሐራ ወአቀርብ ለኪ በልሳነ አምሐራ። የሴትንና የቅኔን ምስጢር ዕድሜዬን ሁሉ ደክሜያለሁ ዘይብል ወኢረከብኩ አላገኝ፣ ነገር ግን ምስጢሩን ደከምኩ እንጂ አላገኘሁትም። ዝንቱ ሊቅ አለቃ ኤርምያስ ይሰመይ፣ አለቃ ኤልያስ ይሰመይ፣ አለቃ ኤልያስ ዘኤልሻማ ይትበሃል። ምንት ትብሊ በእንተ ዝንቱ?
በይነ ምስጢረ ቅኔ ወብእሲት።
ቅኔ ወብእሲት።
ዝ በይነ ምስጢረ ቅኔ አው ምስጢረ ብእሲት ምስጢር ውእቱ። ክልኤሆን ምስጢር ውእቱ። ምክንያቱሰ ልሳነ ቅኔ ለዘይበውኦ ይበውኦ ወለዘወሀቦ አእምሮ ልቡና የአምሮ። ኩሉ ልሳነ ቅኔ ኢየአምር፣ ባሕቱ ይነብብ ወይዘርፍ። ዘዘረፈ ወዘነበበ ኢየአምር ምስጢረ ልሳነ ቅኔ። ምስጢረ ብእሲት ከማሁ ውእቱ።
ውሳጤሃ አው ጥበባ ኢይትረከብ በቀሊል ክዋኔ። ዝ ይመስለኒ ሆየ።
ለእመ ኮንኪ አንቲ ተማሃሪ ወመምህርት በቅኔ፣ በፍኖተ ቅኔ፣ ምንት ውእቱ በቍዔቱ ልሳነ ግዕዝ ለኵሎሙ ሕዝበ ኢትዮጵያ ወለካልኣን?
ቀዲሙ ልሳነ ግዕዝ ብሂል ሀገር ውእቱ። በልሳነ አፍርንጅ ፓስወርድ ብሂል ውእቱ። ሀገረ ፓስወርድ፣ ልሳነ ግዕዝ ብሂል ሀገረ ፓስወርድ አው ሚስጥረ መፍቻ ብሂል ውእቱ። ወበእንተዝ ድኅረ ወፅአ እምብሔርነ ልሳነ ግዕዝ አው ሥርዓተ ልሳነ ግዕዝ፣ ሥርዓተ ትምህርቱ ለልሳነ ግዕዝ፣ ሀገርነ ከመ ትነጽሮ ናሁ ዘሀለወ ቦቱ። ወበእንተዝ ግዕዝ ብሂል አልቦቱ ብሔር ወአልቦቱ ሙላድ። ባሕቱ ልደ ኢትዮጵያ ውእቱ፣ ልሳነ ኢትዮጵያ ውእቱ። ዘይትዕቦ ዘዝ ብሔር ብሂለከ። በእንተዝ ልሳነ ግዕዝ ብሂል ፊደል ውእቱ። ልሳነ ግዕዝ ብሂል ልሳን ውእቱ፣ ለሊሁ ልሳን ውእቱ፣ ፊደል ውእቱ፣ መጽሔተ አእምሮ ውእቱ፣ ኵሉ ዘትነጽር ቦቱ። በእንተዝ ልሳነ ግዕዝ በቀሊል ዘኢይትነገር ምስጢር ውእቱ ከማሁ ቀዲሙ ከመ ነበብኩከ። ወበእንተዝ ሀገርነ አው ሰብአ ብሔራ ለኢትዮጵያ እመ የአምሩ ልሳነ ግዕዝ ከመ ዘኢይትባአሱ። ባሕቱ ልሳነ ግዕዝ አስተምህሮቱ አው ሥርዓተ ትምህርቱ እስመ ወፅአ እምብሔርነ ወአተወ ልሳነ አፍርንጅ አው ሥርዓተ አፍርንጅ ኀጣእነ ኵልነ ነገረ ዘያሄልወነ በማኅበር። ወበእንተዝ ልሳነ ግዕዝ ብሂል በማኅበር ዘትሄሉ ቦቱ። ለእመ ትነጽር ቤተ ጉባኤ በልሳነ ግዕዝ ኀቢሮሙ ይሄልዉ ወኀቢሮሙ ይበልዑ ወኀቢሮሙ ይነብቡ ከመ ሰብአ ቤት። ወበእንተዝ ልሳነ ግዕዝ ኵሉ ውእቱ ለሀገሪትነ።
ሠናይ። ናሁ ረከብኩኪ እምጎንደር ወመጻእኪ በልብሰ ወሎ። አመ ተሐውሪ ኀበ ወሎ ትለብሲ ልብሰ ጎንደር። ለምንት ከመዝ ትገብሪ?
ከመ ነበብኩከ ግዕዝ ብሂል ኵሉ ውእቱ።
ኵሉ ውእቱ።
ኢይሌሊ ሀገረ ዝ ሀገረ ዝ ብሂሎ። አልቦቱ ብሔር።
አአምር።
ወበእንተዝ አንሰ ለምንት ከመ ጠየቅከኒ ሆያ?
ለምንት ብዙኃን ለእመ የሐውሩ እምአሐዱ ካልኡ መካን ይለብሱ ልብሰ ዚአሆሙ?
ልብሰ መካን።
ልብሰ መካን።
አንሰ ከመዝ ዘገበርኩ ወሎ ብሂል ጎንደር ውእቱ፣ ጎንደር ብሂል ወሎ ውእቱ። አሐዱ አው ዋሕድና ሰብእ፣ አሐዱ ሰብእ፣ አሐዱ ባህል ወአሐዱ አስተምህሮ፣ በልሳነ ግዕዝ አሐዱ ውእቱ ኵሎሙ። በእንተዝ ልብሰ ወሎ ኀበ ጎንደር እንዘ እመጽእ ልብሰ ወሎ እለብስ፣ አው ወሎ እንዘ አሐውር ልብሰ ጎንደር እለብስ። ወካልኣን ከመዝ ውእቱ።
ሠናይ። ለእመ ኮንኪ መምህርተ ልሳነ ግዕዝ በኀበ መካነ አእምሮ ወሎ፣ ወሎ መካነ አእምሮ ይመስለኒ ከመዝ ለእመ ለበስኪ ዝንቱ አልባስ።
ለምስትምዓር።
ትንሽ ደግሞ ለተመልካቾቻችን እንደምታውቂው የንግግር ቋንቋ እንደሆነ ትንሽ እንድናሳይ ለማለት ነው። በትንሽ በልሳነ ግዕዝ እንድታወሪ ያደረግኩና ይህን ደግሞ እንዲሆን ደግሞ ወደፊት መሰራትም እንዳለበት እየሰራችሁም ስለሆነ ቀሪውን ደግሞ በአብዛኛው በሚሰማው እስካሁን ካወራሽው ነገር ላይ ተነስተን እንቀጥላለን ማለት ነው። ተመልካቾቻችን አብራችሁን ዝለቁ። አሁን እንግዲህ ሁላችን ወደ ምንግባባበት ወደ አማርኛ እንመለሳለን ማለት ነው። እስኪ ከልሳነ ግዕዝ ጋር ቅድም ካነሷቸው ጉዳዮች እንዳለ ሆኖ ጠቅለል አድርጌ ጥያቄውን ተመልካቹም እንዲሰማው ለማድረግ መምህርት ሰዋሰው አራጌና ልሳነ ግዕዝ እንዴት ተገናኙ? እስኪ አጫውቺን።
ከእኔ ጋር ግዕዝ ጋር የተገናኘ ነው በቀዳሚት ንግሥት በደብረ ፀሐይ ቁስቋም እቴጌ ምንትዋብ ቤተ መንግስት በሚገኝ ቤተ ጉባኤ ነው። እንግዲህ በዛ ጉባኤ
ንግስቲቱን ቅኔ በንግስቲቱ መንደር።
አዎ፣ ንግስቲቱን ቅኔ። በነገር ላይ ስለ ንግስቲቱ እንዲያውም ሁሉ ነገር ነው። ንግስቲቱ ማለት ቁስቋም ላይ ብዙ ነገር ያስተማረችበት ቦታ ነው። እውነት ለመናገር ይሄ አልባሳትን ጨምሮ፣ ሸማን ጨምሮ፣ ሴትነትን ጨምሮ፣ ፈትልን ጨምሮ ያስተማረችበት ቦታ ስለሆነ ከዛ በመማሬ ደስ ይለኛል። ወደዛ ቦታ የሄድኩት ምክንያት ምንድን ነው?
ቅኔ መማር ድሮ እንፈልግ ነበረ። ደብረ ኃይል ወደ ጥበብ በዓታ ለማርያም ዳዊት ተምሬ ያለሁ። ከዛ ተምሬ next ቅኔ መማር አለብኝ የወሰንኩ። እዛ ሲሄድ ጥሩ መምህር ነበሩ፣ የኔታ ዳንኤል ኃይሉ ይባላሉ። እሳቸው በበጎ ተቀበሉኝ። እንዲያውም የመጀመሪያው ዕለት የመጻጉዕ ዕለት ነበር የሄድኩት እና ሲሄድ ብዙ ቅኔ አሳልፍ ያለው ግን ማረሳት አንዲት ቅኔ ያለች እንዲያው ጊዜ ካለ ምንድን ነበር የሚለው?
እሺ፣ እስኪ በይል።
የአብይ ጾም መጻጉዕ ዕለት ነበረ። መጻጉዕ አደዊ መርድ ድኅረ ፈጸመ ትምህርቶ ነገደ መንገረ ብሔሩ ፈጽሞ ትምህርቶ የሚል ነበረ ያደረጉት ቅኔ።
እሺ፣
የመጀመሪያ ቅኔ የሰማሁት ቅኔ ናት። በቃ የማትረሳኝ ቅኔ ናት። ይችና
ይተርጎምልን ለተመልካቾቻችን።
ምንድን ነው መጻጉዕ ነው ዕለቱ ብያለሁ። እንግዲህ ቤተክርስቲያናችን አስተምሮ መጻጉዕ ይሄ 38 ዓመት እንዳልሳሳት ደዌ የነበረበት ሰው ጌታ የፈወሰበት ዕለት ነበርና አልጋ ቁራኛ የደዌ ዳኛ ተይዞ ይኖር የነበረ ጌታ ተነሳ አልጋህን ተሸክም ሂድ ሲለው ተሸክሞ ሄደበት። ያንን ቤተክርስቲያን ትዘክራለች። እና የንታም ቅኔ የሚደረገው እያንዳንዱ በዓል መሰረት አድርጎ ነበርና የኔታም ቅኔን ሲያደርጉ መጻጉዕ አደዊ መርድ ድኅረ ፈጸመ ትምህርቶ፣ ይሄ የደዌ ሰው መጻጉዕ ትምህርቱን ከጨረሰ በኋላ፣ ተማሪ መጻጉዕ ትምህርቱን ከጨረሰ በኋላ ነገደ መንገደ ብሔሩ ሰይጦ አራቶ፣ አልጋውን ሽጦ ወደ ሀገሩ ሄደ ብለው ይሄ አማርኛው ነው።
ተሸከመን ወደ ሸጠ መጥቶ።
አዎ፣ እና ለሰሙ ያው አልጋህን ተሸክመ ሂድ አለው የሚለው። በነገር ላይ የኔታ ዳንኤል ማለት በጣም ሰምና ወርቅ የሚያውቁ መምህር ናቸውና ይሄ ቅኔ የተደረገበት ነውና ወደዛ ስትገባ እየገፋህ እየገፋህ more እንድትሄድ ያደርጋል ማለት ነው። ስለዚህ እኔ ጋር የተገናኘ ነው እንግዲህ ደብረ ፀሐይ ቁስቋም ማርያም ነው ማለት ጉባኤ ቤት።
በጣም ደስ ይላል። ደብረ ፀሐይ ቁስቋም ብዙ ታሪክ የተሰራባት የዕደ ጥበብ ስራዎች ንግስቲቱ ብዙ ያስተማረችበት ቦታ ነውና እዛ ምንጭ የተቀዳው እንግዲህ ምናልባት ደራሲው እና የኔታ ማዕበል በሐሽማል መጽሐፉ ገልጦታልና ምናልባት እንግዲህ ሐሜትም እንዳይሆን ያችን ውሃ አግኝተሻት ይሆን? ከምዕራብ ፈልቃ ወደ ምስራቅ የምትሄደውን የምን ምንጭ ነው የምትባለው? የቀሃ ምንጭ ነው? የልደታ ምንጭ፣ የልደታ ምንጭ ከሳቴ ምስጢር የምትባለው እና አግኝተሽ እዚያ በልጅነትሽ ተጎንጭተሽ
የልደታ ምንጭ፣ የልደታ ምንጭ ነው የምትባለው። አዎ የልደታ አንድምታው ያለች የልደታ ምንጭ እውነት ለመናገር አሁን እየፈለኳት ነው፣ እየፈለኳት ነው።
አሁንም እየፈለግሽ ናቸው።
አልጨረስኩም ጉዞዬንም። ያው እንግዲህ በፍለጋ ላይ ነው ያለሁትኝ። በነገር ላይ በቀላል ፈልገ የምታገኘው አይደለም፣ ድካም ይጠይቃል። ያው እንግዲህ እንዳነበብከው ሀሽማልን ብዙ ድካም ይጠይቃልና ሩጫዬን እስከመጨረስ ድረስ እየፈለኩ ነው፣ እየፈለኩ ነው።
እውነት ነው። አዎ እየፈለግሽ ነው። በጣም ነው የሚገርመው አይደል? ከምዕራብ ፈልቆ ወደ ምስራቅ፣ ብዙ ጊዜ ከምስራቅ ነው የምንጠብቀው፣ ወደ ምዕራብ ይፈሳል ወንዝ ነው።
አዎ እውነት ነው።
መልካም። ልሳነ ግዕዝን ብዙዎቹ መማር ይፈሩታል። አሳንሰው በተለይ ደግሞ ሁሉም ሳይሆን የወንድ ትምህርት አድርገው ብዙዎች ይይዙታል፣ ያዩታል። እና ከዚህ አንጻር በቀላሉ ልሳነ ግዕዝ ማወቅ የሚቻልበት መንገድ ምንድን ነው ትይኛለሽ?
እንግዲህ በእርግጥ አሁን ሰው እንዲሁ ስታየው ከርቀት ሊከብድ ይችላል እንጂ እኔ በእኔ ባወቅኩት ልክ አሁን እንግሊዘኛ ከአንደኛ ክፍል ነው ከሶስተኛ ክፍል እስከ 12 ተምሬያለሁ። ግዕዝን ደግሞ የወሰድኩት ጊዜ በጣም ትንሽ ጊዜ ነው። ስለዚህ በጣም ቀላሉ ቋንቋ ግዕዝ ነው። እውነት ለመናገር አሁን እድሉን አግኝቶ ጉባኤ ቤት ለተማረ ሰው ቀላል ነው ለማወቅ። ግን እድሉን ለማያገኝ ሰው ደግሞ ትኩረት ቢያደርግ ብዬ ማስበው ምንድን ነው፣ አንደኛ መራሕያን ላይ ነው። መራሕያንን ስትማር፣ መራሕያንን ስታውቅ፣ እንግዲህ መራሕያን 10ም 12ም ናቸው። ስለዚህ መራሕያንን ስታውቅ ቅጽልን ታውቃለህ፣ ባለቤትን ታውቃለህ፣ ማሰሪያ ቅጽን ታውቃለህ። ስለዚህ ብዙ ጊዜ ደግሞ አሁን ይሄ ለ communication ስትፈልገው ይሄ ተግባቦት ላይ ደግሞ ሄደ፣ መጣ፣ ተነሳ፣ ተቀመጠ፣ ተኛ፣ በላ፣ ጠጣ፣ ተጣላ፣ ተታረቀ እንዲህ አይነት ነገሮች ናቸው ብዙ ጊዜና የተያያዙ ስለሆኑ እነሱን አንቀጾች እያመጣ ከዚህ በመራሕያን ስትሰራ በቀላሉ understand ማድረግ ትችላለህ። እነዚህ መራሕያን ደግሞ ልክ እንደ ሳይንሱ ትምህርት የሆነ ጊዜ ተፈትነ የምታዋቸው አይደለም፣ በጭንቅላት በውስጥ አዋሂደ የምትይዛቸው ናቸው። ስለዚህ ለምሳሌ ውእቱ ብእሲ መጽአ ብንል ያ ሰውዬ መጣ ብለህ አሁን መጻንም ታውቅበታለህ፣ መጻ ማሰሪያ እንዳው ታውቃለህ፣ ውእቱም ለብእሲ ቅጽል እንደሆነ ታውቅበታለህ፣ ብእሲም ባለቤት እንደሆነ ታውቅበታለህ። ስለዚህ መራሕያን ላይ 10ሩ መራሕያንን በደንብ ጠንቅቆ ትኩረት አድርጎ ካወቀ አንደኛ ለመለየት በቀላሉ ለማወቅ ይጠቅማል እላለሁ። ሁለተኛ ነገር ይሄ የአእመረ እርባታ የሚባል አለ። በተለይ በጉባኤ ቤት የአእመረ እርባታ ማለት ምንድን ነው? በመራሕያን ምሰራው ነው።
እና ይሄ በመሪያን ስትሰራ ምንድን ነው የምታደርገው? የሩቁ አለ። አንደኛ ጾታን ትለይበታለህ። አሁን በእንግሊዘኛ አንተ እናንተ ነው የምትለው፣ ይሄ you ነው የምትለው አይደል እንዴ? ለቅርቡም ለሩቁም አንድ ነው የምትጠቀመው። የግዕዝ ደግሞ የሩቅ አለ፣ የጾታ ልዩነት አለ፣ የቅርብ አለ። ስለዚህ እነዚህ ሴቶችም ወንዶችንም ስለሚለይ በነዛ አንዱ የሩቁ የቅርቦችንም የሩቆችንም ሲያውቅ ትንሽ ነጠላውንም ብዙውንም፣ የሩቆች ደግሞ ቅርቡንም ሩቁንም ሲያውቁ እንደዚህ እያደረክ ስታለ ለምሳሌ ውእቱ ብእሲ አእመሮ ለውእቱ ብእሲ ብትል ያ ሰውዬ ያን ሰውዬ አወቀ፣ አንተ ብእሲ አእመረከ ውእቱ ብእሲ፣ አንተ ሰውዬ ያ ሰውዬ አወቀ እያልክ ልክ እያንዳንዳቸው በመሪያን አይመረን ስታረባ ብዙ ነገሮችን እያወቅህ ትሄዳለህ። ግልጽነቱን እያወቅህ መሪያን ማውቀህ አረፍተ ነገርም እየሰራህ ተሳቢዮ የሚባሉ ነገር ገቢር ተገብሮ የሚባል ነገር አለ። ያው ብዙ ሰው እንደሚያውቀው። ስለዚህ ገቢር ተገብሮንም እያወቅህ አሁን ለምሳሌ ውእቱ ብእሲ አእመረ አዎ አድራጊና ተደራጊ፣ ውእቱ ብእሲ አእመረ ጥበበ ወሚስጥረ ብትል ያ ሰውዬ ምስጢርና ጥበብን አወቀ ብለህ ጥበብን ምስጢርን የሚለው ነገር ተሳቢ እንደሆነ ታውቅበታለህ ማለት ነው።
አድራጊና ተደራጊ፣
ውእቱ ብእሲ ዘመዱ ለውእቱ ብእሲ ስትል ደግሞ ይሄ ተግብሮና ገብር የሚለውን በደንብ እየለየህ የምትሄድበት ነው። ስለዚህ አንደኛ መርሃያንን፣ ሁለተኛ ደግሞ የመርባታን ሰው ትኩረት ቢያደርግ በቀላሉ ለመግባባት ለመረዳትም ይጠቅማል ብዬ አምናለሁ። ሶስተኛ የግዕዝ ቤተሰብ መሆን ነው። ለምሳሌ አሁን እኔ ቅኔ ከመማሬ በፊት ዳዊት ስለተማርኩ እንትኑ ይገባኝ ነበር፣ እንዲሁም መልእክቱ ማለት ነው። ስለዚህ አሁን ብዙ ገድላትን፣ ዜና መዋዕሎችን፣ የተለያዩ የግዕዝ መጽሐፍትን አዘውትረ የሚያነብ ሰው ቋንቋውን ይላመደዋል፣ understand ያደርገዋል፣ ይላመደዋል። ደግሞ አሁን በተለይ ማንኛውም ሰው እንዲሁ አሁን በ mic ምናምን ስለሆነ የሚነገረው አሁን ሲቀደስ ምን ሲልም ክርስቲያን የሆነም ያልሆነም ስለሚያዳምጠው understand ማድረግ መረዳት ትችላለህ፣ መመለስም መለማመድም ትችላለህ። እና ይሄ የቋንቋው ቤተሰብ መሆን፣ መጻሕፍትን ደጋግሞ ማንበብ፣ ማዳመጥ፣ በራሱ መናገር ይሄ ግዕዝን በቀላሉ እንድትረዳ እንድታውቅ ይረዳሃል ማለት ነው። ያው ከአንቀጽ ተጨማሪ ማለት ነው። እነዚህ ሄደ፣ መጣ ምናምን የሚሉት አንቀጾች አሉ። ከነዛ ተጨማሪ እነዚህ ስጨምርበት በቀላሉ ለማወቅ ይረዳል ብዬ አስባለሁ።
ግዕዝን አክብዶ ለሚያዩ ሰው መረዳት አይቻልም ግዕዝን ብሎ ለሚፈራው አሻግሮ ለሚያዩ ሰው ትልቅ መረጃ ነው ብዬ አስባለሁ። የተወደዳችሁ ተመልካቾቻችን ቆይታችሁን እያደረጋችሁት የምትገኙት ከአማራ ሚዲያ ኮርፖሬሽን ብቻ ወደ እናንተ የሚደርሰው ልሳነ ግዕዝ መርሃ ግብራችን ነው። በዛሬ ልሳነ ግዕዝ መርሃ ግብራችን ጎንደር ከተማ ላይ ተገኝተን በወሎ ዩኒቨርሲቲ የልሳነ ግዕዝ ትምህርት ክፍል አስተማሪ እናት እንዲሁም ደግሞ በሁለተኛ ዲግሪዋ ነው ማስተሯ ማለት ነው ግዕዝ የሆነው፣ እንዲሁም ደግሞ በከተማ መሰረተ ልማትና አቅርቦት አመራር ጥበብ ሁለት ማስተሮች አሏት ማለት ነው። ልሳነ ግዕዝን በቀላሉ ማወቅ የሚቻልበት ዘዴ እንዴት ነው የሚለው ነው እየተመካከርን ቆይታ ያደረግን የምንገኝበት። አሁን መርሃ ግብራችን እንደቀጠለ ነው። አብራችሁን ቆዩ። የቅኔ ሊቃውንት ደግሞ ግዕዝን ለማወቅ የግስ እርባታን በደንብ ጠንቅቆ ማወቅ ግድ ይላል፣ ወይም ደግሞ እንደው ግሶች ቢጠኑ ብለው እንደ ምክርም እንደ ማስጠንቀቂያም ለደቀ መዛሙርታቸው ሲያስተላልፉ እንሰማለን፣ እናያለን። እና ግሶች ከሌሎች የቋንቋ የልሳናት ግሳት የሚለይበት ነገር አለ ማለት ነው። ግስ እንደዚህ ብለው መምከራቸው
ግዕዝ ቋንቋ ብቻ አይደለም። ከግዕዝ ባህሪያት አንዱ ወይም ደግሞ ካሉት የትምህርት ይዘቶች አንዱ ቋንቋ ነው። ቋንቋው ደግሞ ከሌሎች ቋንቋዎች የተለየ ባህሪ ያለው አንዱ ግስ ነው፣ verb የምንለው ማለት ነው። ስለዚህ ምንድን ነው አንደኛ verb ኡን ወይም ግሱን አንቀጽም ብሎ የሚጠራውን እሱን ሳታውቅ ግዕዝን ማወቅ አይቻልም፣ ግዕዝን መናገር አይቻልም። መርሃ ላይ እንዳነሳሁት ውእቱ ብእሲ ሖረ ብትል ሖረ የሚለው ግስ ነው። ስለዚህ አሁን ግዕዝ እንግሊዘኛ ላይ ተሳቢ ለማድረግ ሌላ ነገር ነው የሚጠቀመው። ለምሳሌ በአማርኛ ምንል እንጀራ በላ ነው የምንለው አይደል እንዴ? በግዕዝ ደግሞ እንጀራን በላ ብለን ነው በላ ህብስተ ብለን ነው ግዕዝ ነው የምናደርገው የመጨረሻውን ፊደል። በእንግሊዘኛም በአማርኛም ሰድ ደግሞ ምንድን ነው የሚለው? እንጀራ በላ ነው የምትለው። በውስጥ ታዋቂነት ነው ተሳቢነቱ። አዎ ይሄ ደግሞ በእንግሊዘኛም ከሆነ ደግሞ እንጀራ ነው የሚለው አይደል እንዴ? ስለዚህ ግዕዝ ልዩ የሚያደርገው ይሄ ነው። ገቢር ተገብሮ ወይም ደግሞ ተሳቢ የምንለውን ነገር ጠንቅቆ የሚሄድ ነው። ሲቀጥል ይሄ ለምሳሌ የአንድ የአማርኛ ወይም ደግሞ የእንግሊዘኛ አንቀጽ ብትወስድ ምንድነው ግስ ብትወስድ አይረባም። ዘር ውስጠ ዘር የሚል ነገር አታወጣለትም። ግዕዝ ግን ቅድም ልክ ለዛኛው እንዲያመቸን ማለት ነው ህብስት የሚለውን ለማውጣት ገሰህ ነው የምታወጣው፣ ወይም ደግሞ ምንድነው አርብተህ ነው የምታወጣው። ስለዚህ ሖረ፣ የሐውር፣ ይሁር፣ ይሁር ብለህ ስትሄድ እንደዚህ አይነት ሌላው ቋንቋ ላይ አታገኝም። ስለዚህ የግዕዝ ልዩ ባህሪ የሚያደርገው ይሄ ነው። ማወቅ የምችለው፣ መግባባት የምችለው፣ መነጋገር የምችለው፣ አንብበህ መረዳት የምችለው እነዚህ ነገሮች ስታውቅ ነው። የግዕዝ ባህሪ ሊቃውንቱ እንደተናገሩት አንቀጽ ማወቅ ወይም ደግሞ verb ግስ ማወቅ ግድ ይላል። የተለየ ባህሪ ስለሆነ ማለት ነው።
ከለመድኩትና ከማውቀው ውጭ አንድ ነገር ስትናገር ሰምቻለሁ። መራሕያንን 10ም 12ም ይሆናሉ ስትይ ነበርና 12 ምን ጨምረሽበት ነው? እኔ እሱን ማወቅ ፈለግኩ። ለተመልካች ጥያቄ ሆኖ እንዳይቀር ብዬ ነው።
ልክ ነው። ምንድን ነው፣ አነና ንሕነ ለሴት ለወንድም አንድ አይነት ነው። አሁን እኔ ሴት ነኝ፣ አነ ብእሲት ብዬ ነው የምሄደው። አንተ ደግሞ አነ ብእሲ ብለህ ነው የምትሄደው። ንሕነ እደው ትላለህ፣ ንሕነ አንስት እንላለን። ስለዚህ አነ ንሕነ የሚለው የጾታን እንትን አያሳይም፣ የሴትና ወንዱን። ስለዚህ አሁን ለምሳሌ የሩቋ ሴት ይእቲ ትላታለህ። አነ ግን ለሴትም ለወንድም ይሆናል። የቅርቧን ሴት አንቲ ትላታለህ፣ የሩቅን ወንድ ውእቱ ትለዋለህ፣ የቅርቡን ወንድ አንተ ትላለህ። ስለዚህ እንደዚህ እያልክ ስትሄድ አነና ንሕነን የሴትና የወንዱን አንድ አድርገህ ስትቆጥር 10 ይሆናሉ መራሕያን። የሴትና የወንዱን ደግሞ አነና ንሕነን ተቆጠርካቸው ደግሞ 12 ይሆናሉ። ስንማር አነ ብእሲት ብዬ ከጨመርኩት 11 ይሆናል። አነ ብእሲ ብለህ ከጨመርከው 12 ይሆናል ማለት ነው። ጾታን ለይተህ ካስቀረብከው።
ጾታን ለይቶ የሚናገር ከሆነ መግለጽ።
ለይቶ የሚገልጽ ከሆነ ስትጽፍ፣ አሁን በመጽሐፍ ምንድነው ጽፈህ ስታስረዳ ምን ስትል ከሆነ 12 አድርገህ ነው የምታስተምራቸው። ምክንያቱም አነ መጻእኩ ብትል አሁን አንተ ሴት ነህ ወንድ ነህ?
ወንድ።
ስለዚህ አነ ብእሲ መጻእኩ ልትል ትችላለህ፣ በግዕዝ ማለት ነው። ትገልጻለህ ጾታነትን፣ ወንድ መሆንህን። አነ ብእሲ ስትል ነው ወንድ መሆንህን የምታወቀው።
ግዕዝ ትምህርትን ለወንዶች ብቻ መስጠት አለ። አልተጠኑም እንጂ በቀደመው የሴት የቅኔ መምህራን እንደነበሩ ይታወቃል። እንዲሁ አለመጠናቱና በደንብ አለመታወቃቸው በቅርብ የምናውቃቸው እስከ 19ኛው ክፍለ ዘመን ያሉት እንደነ እማሆይ ገላነሽ አይነቶቹና በቅርብ ሌሎች የምናውቃቸው አሉ። በጥናት ግን ያልቀረቡልን ስለሆኑ ካልሆነ በቀር፣ ታሪክ ስላላጠናን ካልሆነ በቀር እንጂ አሉ ብለው ሊቃውንቱ ይሞግታሉ። ከዚህ አንጻር ሴት የግዕዝ መምህር አትኖርም ብሎ የማሰብ ነገር አለ። ይሄ አልፈተነሽም? እንዲሁ ፈተና ሆኖሽ አላለፈም? በተለይ በተማሪነትም በአስተማሪነትም ህይወትሽ።
ምንድነው እውነት ለመናገር ጉባኤ ቤት ጥሩ ህይወት ነው ያሳለፍኩት። እንደነገርኩ የኔታ ዳንኤልም የኔታ ጴጥሮስም እያበረቱኝ እንዲያው ለእኔ ብቻ ራሱ ለብቻዬ እንደማለትም በቃ በፈለጉት ሰዓት እየነገርኩ እየጠየቅኩ እየተማርኩ በጉባኤ ቤት ጥሩ ህይወት ነው ያሳለፍኩትኝ። ምናልባት ትንሽ የሚያስቸግረው ወደ ዩኒቨርሲቲ ወይም ደግሞ ወደ ሌላ ትምህርት ቤቶች ስትሄድ ነው። በግዕዝ ብቻም አይደለም፣ እንደ አጠቃላይ ለሴት ያለው አመለካከት በተለይ አወቀ ምንድን ነው ሳይንስ ተማረ የምትለው ሰው አብዛኛው ሰው ጥሩ አመለካከት የለውም። ብታውቅም እንዳወቅ አይደለም ማለት እውቀትን ሳይሆን ጾታህን ነው የሚያየው። ብዙ ገጥሞናል። አሁን ብዙ ጓደኞችም አሉ በዚህ እያወቁ እንዴት አወቀ even if ጉባኤ ቤት ገብቶ የተማሩ ልጆች የሰንበት ተማሪ ተብሎ እስከ መሰደብ ድረስ ማለት ነው። የማህበረ ቅዱሳን አባል እንዲህ ልክ እንደ ወንጀል ማለት ነው። እና እንዲህ የሚሉ ሰዎች አሉ። እውቀትህን በጾታህ የመደበቅ፣ እውቀትህን በጾታህ የማሳቀቅ፣ ጾታህን ራሱ እንደ ኃጢአት የመቁጠር ነገሮች ይታያሉና ብዙ cultural, I think cultural ልበል የሰዎች personality ሊሆን ይችላል። ብዙ ችግሮች አሉ። የእኔ ደግሞ እንደኔ ሳስብ ምንድን ነው ያ ችግር አንደኛ የኛ የመሞገት አቅማችንም ደካማ ነው። ትንሾችም ነን በቁጥር፣ በዛ ላይም ተጽዕኖ አለ። ወደፊት ለመምጣትም እድሎች የሉም። ምክንያቱም በዛ ትዋጣለህና ችግሮች አሉ እውነት ለመናገር። በዛ ልክ ደግሞ በጣም ጥሩ ሰዎች አሉ የሚያበረታቱ፣ እንድትቀጥል ሌሎችንም እንድታስከትል የሚያደርጉ ሰዎች አሉና ያው ችግሮች አሉ።
በተለይ አሁን ገብተሽ ክፍል ውስጥ ስታስተምሪ የገጠመሽ ነገር አለ?
እውነት ለመናገር እኔ በወሎ ዩኒቨርሲቲ ከግቢው ማህበረሰብም ከውጭ ማህበረሰብም ከተማሪዎችም ችግር ገጥሞኝ አያውቅም። አንደኛ ተማሪዎቹ ደስ ብሏቸው ነው የሚቀበሉት። ግዕዝን ቅድም እንደነገርኩ እንደ ማንኛውም ቋንቋ አይደለም የምናስተምረው። የራሱ ቋንቋ የራሱ ባህሪ ስላለው ተግባብተን ማለት ነው። የሁለትዮሽ ነው። አንተ ፍጹም ላትሆን ትችላለህ። አንደኛ ብዙ ተማሪዎቻችን ከአብነት የመጡ ናቸው፣ መሪጌታዎች ናቸው። እየተረዳዳን ነው የምንማረው ሰው ምክንያቱም ፍጹም አይሆንም። ስለዚህ ተግባብተን ተረዳድተን familiar ሆነን ነው የምንኖረው እና እስካሁን የገጠመኝ ችግር የለም።
በጣም ደስ ይላል። ቅድም እያልሽ ነበር ሴትና ቅኔ የማትመረመር የማይመረመር በቀላሉ የማይገኝ ጉዳይ ነውና ስለዚህ የበለጠ የሴት የግዕዝ መምህራንን ማግኘት ማፍራት ምናልባት ትውልዱን ለመቀየር ትልቅ አስተዋጽኦ ይኖረዋል ብዬ አምናለሁ። ምክንያቱም አንድ የአማራ ክልል ትምህርት ቢሮ አንድ ሰሞን የሚናገረው ንግግር ነበረ፣ መልእክት ለማስተላለፍ ሲፈልግ ሴት ልጅ ማስተማር ማህበረሰብን ማስተማር ነው ይላል። ምናልባት እንግዲህ የሴት ሚስጥሩ ቢገባው ነው ብዬ አስባለሁ። እንዲህ አይነት አመለካከት ችግሮችን በመቀየር ደረጃ በተለይ ደግሞ እናንተ በተለይ ተማሪውን ከማስተማር ባሻገር እንደው በጥናት አስደግፎም ከማቅረብ ግንዛቤ ከመፍጠር አንጻርስ እንዲሁ እንደ ዩኒቨርሲቲም ምን እየሰራችሁ ነው ያላችሁት?
ከዚህ በፊት የነበሩትን ሴቶች እንደው ነገስታትንም ስናይ የወጡት ከጉባኤ ቤት ነው። ዳዊት የማይደግም ቅኔ የማያውቅ ሴት አልነበረም በቀደመው ዘመን። ታሪክም እንደሚያስተምረው በቅርብ ጊዜም ራሱ even እስከ ኃይለ ሥላሴ ዘመን የነበሩት በተለይ የነገስታት ቤተሰቦች ነገስታት ለጉዳዩ ትኩረት ይሰጡ ነበር። ልጆቻቸውን መምህራን ቀጥረው ነበር የሚያስተምሩት። እና አሁን ይህ የግዕዝ ስርዓተ ትምህርት በዚህኛው በአውሮፓውያን ስርዓተ ትምህርት ከተተካ በኋላ ነው እንግዲህ ግዕዝን የግዕዝ የራሳችንን ስርዓተ ትምህርት ትተን የፈረንጅን የአውሮፓውያን ስርዓተ ትምህርት ከተከተልን በኋላ ማንኛውም ሰው አፉ የሚፈታ ከውስን ሰው በውጭ በዛኛው ነው። ስለዚህ materialized የመሆን ነገር አለ፣ ቁሳዊ አስተሳሰብ። አሁን እዛ ጉባኤ ቤት ስትማር ሀ ግዕዝ ብለህ ትማራለህ። አሁን ሀን የምታውቃት በፊደልነቷ ብቻ አይደለም። የመጀመሪያ ፊደል ግዕዝ ስትል የመጀመሪያ ስለሆነ ግዕዝ ስትል ሀ ደግሞ የመጀመሪያው ፊደል እንደሆነች፣ አንደኛ ቁጥር እንደሆነች እንዲህ ሚስጥር እያወቅክ ነው የምትሄደው። ስለዚህ ያን እያወቅክ እያወቅክ ስትሄድ እና እናቶቻችን እንደዛ ነው የመጡት በቀደመው ዘመን። አሁን ደግሞ በተለይ ሴቱ አሁን የዚህ ተሳታፊ አይደለም። እውነት ለመናገር እንዲያው በጣም ከብዙ ጉባኤ ቤቶች አንድ ሁለት ሶስት ነው የምታገኘው። እና እንደኛ እንደ ዩኒቨርሲቲ ጥረት እያደረግን ነው። አሁን እኛ ባለፈው አንድ አምስት የመጀመሪያ ወሎ ዩኒቨርሲቲ ስናስመርቅ አምስት ልጆችን አስመርቀናል። ሴቶች በጣም ጎበዞች፣ የሚገርመው ከዚህ በፊት ያልተማሩ ከኛ ዩኒቨርሲቲ ገብተው ግን ከወንዶች እኩል የተወዳደሩ ልጆችን ያስመረቅነው። አብዛኞቹ ሁሉም አሁን ስራ ላይ ነው ያሉት፣ ተቀጥረዋል በ private school ላይ ማለት ነው። እና በጣም ጎበዞች ናቸው። እና እኛ በጣም ነው እንትን የምንለው፣ እንደነገርኩ ግዕዝን እንደ ማንኛውም ቋንቋ አይደለም የምናስተምረው። አንደኛ ሀገራዊ ፋይዳውም ከፍተኛ ስለሆነ ወደ ነበረ ልዕልናችንም እንመለሳለን ብለን የምናስበው እኛ ግዕዝን ቋንቋ curriculum አድርገን ስንሄድ ነው ብለን እናምናለን። Even if curriculum ኡ በግዕዝ ቢጻፍ የሚል እምነት ሁላ ነው ያለነው እኛ። ያው የዩኒቨርሲቲ ከሆነ ተመሳሳይ ነው መሆን አለበት ስለሚባል ነው። እና እንደ ዩኒቨርሲቲ አበክረን ነው የምንሰራው። በየአንድ አሁን ሶስቴ ነው አራት ያስመርቀናል። አንድ batch ብቻ ነው ሴት የሌለበት እንጂ ሌሎቹ አንድም ቢሆን ሁለትም extension ም summer ም ሴቶችን እያሳተፍን ነው የምንሰራው።
በአማራ ክልል ደረጃ እንደ ትልቅ ትኩረት ተሰጥቶት ከሶስተኛ ክፍል ጀምሮ ጥናት ተጠንቶ ከፍ ወዳሉት ደረጃ እንዲሰጥ ተብሎ እንቅስቃሴ ተጀምሯል። አሁን እየተተገበረ ነው፣ ተግባራዊ እየሆነ ነው በሂደት። በየግል ደግሞ ቅድም አንቺም እንደገለጽሽው በየግል ደግሞ ከተለያዩ ተቋማት የሚመረቁ ልጆችን ጨምሮ የሚያስተምሩበት በየግልም የጀመሩ እንቅስቃሴዎች አሉና እንደዚህ አይነቱ የመማር ማስተማር ሂደቱ በተለይ በግዕዝን ትኩረት ተሰጥቶታል በሚባል ደረጃ ልክ የበለጠ ተጠናክሮና ውጤታማና ምን ይባላል ይሄ ምክንያታዊነት ባለው መንገድ፣ ምክንያታዊነት ስንል ምንድን ነው? ግዕዝ ቋንቋ እንደ ቋንቋ ብቻ ሳይሆን በውስጡ ያሉት ሀብቶቹ ሀገር በቀል ጥበቦቹ ብዙ ናቸውና ያን መሰረት አድርጎ ከማስተማር አንጻር አሁን የታየው ጅማሬ መልካም ሆኖ በየዩኒቨርሲቲዎችም ያሉት ጅማሬዎች መልካም ሆኖ እንዴት ቢቀጥል ነው ውጤታማ ምን ሆነውና ንግባይ ኪያ በጥንተ ነገር የሚለውን ነገር ሊያመጣልን የሚችል?
ጥሩ ነው። እንግዲህ በእኔ እይታ እንዲያው ወደ ቀደመ ማማችን ለመመለስ ሀገራዊ እንግዲህ ግዕዝ የሀገር ቋንቋ ነው ብለናል። እንደ ሕዝብ አንዱ ነህ። ጉባኤ ቤትም ስታይ ከተለያየ የሀገሪቱ ክፍል መጥተው በአንድ ማዕድ የሚበሉበት ነው። ጉባኤ ቤት ማለት እንግዲህ አስተጋባ ሰብስበ ከሚለው ተሰብስበ የምትበላበት የምትመገብበት ነው። ምግብንም አብረህ ነው የምትበላው፣ ሚስጥርንም አብረህ ነው የምትበላው እና የግዕዝ አበርክቶ ቀላል ነገር አይደለም እንደ ሀገር ስታየው። ስለዚህ እኔ አሁን ቢሆን ብዬ የማስበው ምንድን ነው፣ አንደኛ ግዕዝን የሚያውቅ ሰው ቢያስተምር፣ ዩኒቨርሲቲም ላይ ቢሆን ታች ተማሪዎችንም አሁን የሶስተኛ ክፍል ጀምሮ ያለውንም ቢሆን ግዕዝን የሚያውቅ የተረዳ ሰው ቢያስተምር ነገን መመለስ እንችላለን ብዬ አስባለሁ። ምክንያቱም አሁን ግዕዝን ብዙ ጊዜ አሁን ምንድነው ስለ ግዕዝ ማውራት ማስተማርና ግዕዝ ማስተማር ይለያያል። ብዙ ጊዜ ሀገራችን ላይ ያለው ምንድነው፣ አንደኛ ሰው ሶስት ነገር ነው የምለው። አንደኛ ግዕዝን የሚያውቅ ቢያስተምር፣ ሁለተኛ የግዕዝን የማስተማር ፍላጎት ያለው ሰው፣ ሶስተኛ ጥቅም ጋር ያልተገናኘ ስራ ቢሰራ ግዕዝን ማስቀጠል እንችላለን ብዬ አስባለሁ። ማለት ከተጠበቀው በላይ ማስቀጠል እንችላለን። ምክንያቱም አሁን ስለ ግዕዝ ስታስተምር ስለ አንድ ሰው ታሪክ ማስተማር ማለት ነው። ለምሳሌ በዚህን ጊዜ እከሌ የሆነ ሰው ጠርተህ በዚህን ጊዜ ተወለደ፣ ይሄን ሰርቶ አለፈ፣ እንደዚህ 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 እንደምትለው ሁሉ ስለ ግዕዝ ደግሞ ስታስተምር ግዕዝ እስከዚህን ዘመነ መንግስት ይነገር ነበር፣ ሀገራዊ ቋንቋ ነበር። በግዕዝ ቋንቋ እንዲህ እንዲህ አይነት መጽሐፍ ተጽፈዋል። በግዕዝ ቋንቋ የተጻፉ መጻሕፍት እንዲህ ተዘርፈው ሄደዋል። እንዲህ እንዲህ እያልክ ስለ ግዕዝ ታሪክ ማስተማር ግዕዝ ማስተማር አይደለም። አሁን አብዛኛው የሚካሄደው ያለው ይህን መሰል ነው። የግዕዝ እንዲህ አይነት 22 ቋንቋ ፊደሎች አሉት፣ እንዲህ አይነት ቁጥር አለው፣ እንዲህ እንዲህ አይነት ማለት ታሪኩን ማውራት ነው ስለ ግዕዝ። ግዕዝን ማስተማር ደግሞ የግዕዝን ግዕዝ ማን ነው፣ ሀገራዊ ፋይዳው ምንድን ነው፣ የግዕዝ የሀገሪቱ የሚስጥር ቁልፍ ነው ወይ? ስለዚህ ምን አድርጓል ትናንት ግዕዝ ስርዓተ ትምህርት እያለ ሰዎቻችን ምን ነበሩ? እንደነገርኩ አሁን ሰው ቁሳዊ አስተሳሰብ ነው የሚያስበው በዚህ በአውሮፓውያን ካሪክለም ከተማረ ጀምሮና ከቁሳዊ አስተሳሰብ እንድንወጣ ስለዚህ ግዕዝ ማን ነው የሚለው መጀመሪያ understand ያደረገ ሰው ቢያስተምር ህጻናትንም በዛ ልክ ቀርጾ ያወጣል ማለት ነው። ልክ በዛ ባወቀው ልክ እነዛን ህጻናትን ቀርጾ ስለሚያወጣ ውጤታማ ይሆናል። ሁለተኛ ግዕዝን ያን የተረዳ ሰው ብቻ አይደለም፣ ግዕዝን አውቆ ተረድቶ የማስተማር ፍላጎት ያለ ሰው ቢያስተምር ደግሞ የመማር ፍላጎት ያላቸው ልጆች ሊፈጥር ይችላል ማለት ነው። በሶስተኛ ደረጃ አሁን በብዛት የሚታየው ግዕዝን ከጥቅሙ ጋር ማያያዝ ነው። አሁን በጣም እየተወራ ነው፣ በተለይ በእኛ ክልል ግዕዝን እንደዚህ ማድረግ አለብን፣ እንደዚህ ማድረግ አለብን። ጥሩ ነው ያለው ሙከራ፣ እውነት ለመናገር ያን appreciate አድርገን መሄድ ስላለብን። እንዲያውም አንድ የአምስተኛ ክፍል መጽሐፍ አብሬ አዘጋጅ ነበርኩ። ምንድነው እዛ ላይ አሁን መጀመሪያ ላይ እንዳወራ ነው አሁን ሴት ወንድ የሚገልጽ ነው ያለው እንትኑ የግዕዝ ባህሪ የተለየ ባህሪ ነው ብለናል። ግን ያ ሲዘጋጅ እንደነገርኩ አሁን የሴቶች ተሳትፎ ዝቅተኛ ነው። እኔ ብቻ ነበር የተሳተፍኩት። ስታስተምር ሁሉ ነው የምታስተምረው። ለምሳሌ አንድ class ስታስተምር ሴትንም ወንድንም አይደለም የምታስተምረው። ስለዚህ አሁን ያ መጽሐፍ ሲዘጋጅ በወንድ አንቀጽ ብቻ ይዘጋጃል። እኔ ከማዘጋጀው እንትን ደግሞ የሴቶችን አንቀጽ ጨምሬ እያዘጋጀው ነበርና misunderstanding ነበር፣ አለመግባባት። ምክንያቱም
በወንድ ሆነ አንቀጹ ሁሉ?
አዎ፣ እና ብዙ መጽሐፍት አንብበህ ከሆነ የሚጠራው በወንድ አንቀጽ ነው። ለምን ሲባል ጸሐፊዎች ወንዶች ስለሆኑ ማለት ነው።
አዎ፣ አብዛኞቹ እየተሳተፉበት፣ አብዛኞቹ ብቻ ሳይሆን
አይ፣ ሁሉም የሚጽፈው ወንድ ስለሆነ በወንድ አንቀጽ ነው። ማንኛውንም የጸሎትም በል ሌላም በል የሚጻፈው በዛ ነው። ስለዚህ ሴቶችን ያገለለ የሚሆነው ብዙ ጊዜ እንደዛ ስለሆነ ነው። እና ሴት እንዲሳተፍም ብዙ ጊዜ ፍላጎት የላቸውም። ስለዚህ ተሳትፎ ቢኖረው እንዲህ አይነት አሁን ይሄ እና ይህን ግዕዝን ያወቀ ሰው ብቻ ሳይሆን ጉጉትም ያለበት ሰው፣ ጉባኤው ከፍ ያለ ሰው ቢያስተምር ውጤታማ ይሆናል። እንደተናገርኩት ጥቅም ጋር ያልተያያዘ ቢሆን፣ አሁን ቅድም ያነሳሁልህ የክልሉንም ለጥቅም ብቻ ከሆነ እንደ ነገሩ መጻፍም ትችላለህ፣ ቀላል ነው ለመጻፍ ትችላለህ። ግን ያንኛ ሰው ግን ቢሳተፍበት፣ አሁን በዚህ ህይወታቸውን አባቶቻችን ስናይ ህይወታቸውን በሙሉ ለግዕዝ ሰጠው ነው ያለፉት። ደበሎ ለብሰው still አሉ። ጥሬ ቆርጥመው ልክ ሲማሩም ጥሬ ቆርጥመው የተለመነ እንጀራ በልተው ሲያስተምሩም የተለመነ እንጀራ በልተው የሚኖሩ አሉ። ያስቀጠሉት እስካሁን ግዕዝን ማለት ነው ለእኛ ያስረከቡንና በዛ ልክ ያለ ሰው ጥቅምን ማለት ምንድን ነው ስለ ሀገር ስለ ታሪክ ብሎ ጥቅምን የተወ ሰው ቢያስተምር ውጤታማ መሆን እንችላለን ብዬ አምናለሁ።
መልካም። ምክንያቱም እንዳልሽው ግዕዝ ቋንቋ ብቻ አይደለም ነው፣ በውስጡ ያለው ሀብት አልተነካም ገና። ቀደም ሲል አንድ ከዚህ በፊት የሰራሁት አንድ እንግዳዬ ምንድን ነው የሚለው፣ እንዴት ነው የግዕዝ ጥናት ተጠንተዋል ወይ ድርሳናት ተዳስሰዋል ወይ ስጠይቀው ዋዜማው ለነን አለ። ስለ ግዕዝ ተወርቷል፣ አንቺ እንዳልሽው ስለ ግዕዝ እናወራለን እንችላለን፣ ግን ግዕዝን አልተነካም ገና ይላል። ምክንያቱም እኛ የምናውቀው ግዕዝን እንደ ቋንቋነቱ ነው ብዙ ጊዜ ሰው የሚረዳውና በግዕዝ ውስጥ ስለ ግዕዝ ራሱን ችሎ መጠናት አለበት። ግዕዝ ዜማ ነው ይላል አይደለ? አለቃ ኪዳነ ወልድ ክፍሌ ፊደል ነው ይላል፣ ቅድምናን ይናገራል ይላል። ያ ከሆነ ምንድን ነው ያ ማለት? እንዳልነው እኮ ነው። ሁልጊዜ እንደምንለው እንግሊዘኛው ስንማር B ball ብሎ B ብሎ ball ነው ቁስ፣ ቅድም ያልሽው ሀ ብሎ ግዕዝ ይላል። ምንድን ነው ጉዳዩ የሚለው ነገር እንድንጠይቅ ያደርጋልና በጣም ድንቅ ነው ያነሳሽውና በፍጻሜ መርሃ ግብርነ እጠይቅኪ ከመ ታስተኀልፊ መልእክተ በልሳነ ግዕዝ ወበካልእ በልሳነ አምሐራ ከመ ናእምር ልሳኒነ ወከመ ንትመሃር ወንትመየጥ ኀበ ቀዳሚ ግብርነ፣ ኀበ ቀዳሚ ልዕልና ዘኢትዮጵያ አስተላልፊ መልእክተ።
መልእክትየሰ አእምሮ ልሳነ ግዕዝ ብሂል ሰብእ ውእቱ፣ ሰው መሆን። ልሳነ ግዕዝ ዘአእመረ ብእሲ ከመ ሰብእ የሐሊ ወከመ ሰብእ ይሄሉ ወከመ ሰብእ የኀልፍ። ልሳነ ግዕዝ ቀዲሙ ከመ ተናበብነው ምስጢር ውእቱ፣ ኩሉ ውእቱ፣ ልዕልና ውእቱ፣ ነጻነት ውእቱ። ወበእንተዝ ኩሉ እመ የአምር አንሰ እትፌሳህ በጉባኤ፣ ኩሉ ልሳነ ግዕዝ እመ የአምር አንሰ እትፌሳህ ወተማሩ ብሂልየ አስተኀልፍ ቃልየ።
ሰናይ። ፈክሪ ሊተ፣ ፈክሪ ሊተ። ምንተ ዘተናበብኪ በልሳነ ግዕዝ፣ በልሳነ አምሐራ?
ምንድነው ግዕዝን ማወቅ? እንግዲህ የግዕዝ ቋንቋ ቅድም እንደተናገርነው ማለት ሰው መሆን ነው። በነገር ላይ ሰው መሆን ነው። ግዕዝን ባወቅክ ቁጥር፣ መጻሕፍትን ባነበብክ ቁጥር፣ ግዕዝን ባወቅክ ቁጥር፣ አሁን አንዳንድ ሰው ምንድነው ግዕዝ ቋንቋ ቋንቋ ለምን እንዲህ ትላላችሁ ይላሉ። ግዕዝን የሚያስተምሩ ሰዎች አይ ግዕዝ እኮ እንደዚህ አይደለም። እንዲያውም በሆነ ጊዜ የሆነ ቦታ ላይ ስለ ግዕዝ አነሳንና ግዕዝ እንደምታውቀው አይቴ ተሐውር ብሎ አራት ነጥብ ነው የሚያደርገው አይደል እንዴ? መጻእከኑ ብለህ አሁን መጣህን ብዬ የምታውቀው ግዕዝ ጥያቄ ምልክት መሆኑን የምታውቀው በእንትኑ ነው አይደል እንዴ? ይሄ ጥያቄ ምልክቱን በሚተኩ ፊደላት።
ጥያቄ ምልክት የለውም ልሳነ ግዕዝ።
አራት ነጥብ ነው የሚጠቀም።
አራት ነጥብ የሚጠቀም።
አዎ፣ ስርዓተ ነጥብ ላይ
አይቴ መጻእከ ብሎ አራት ነጥብ።
አራት ነጥብ። ማእዜ ትመጽእ ብሎ መቼ ትመጣለህ? ልክ እንዲህ እንዲህ አይነቱን ጠይቆ መኑ ስምከ ብለህ፣ ስለዚህ አራት ነጥብ ነው የሚጠቀመው። እና በዛ እየተነጋገርን ለምን ጥያቄ ምልክትን አንዋስም የሚል ጥያቄ ተነሳና፣ ምንድነው አንደኛ አላጣንም አይደል እንዴ? ሳታጣ አትዋስም፣ መቼም ሳይቸግርህ አትበደርም። ስለዚህ ምንድነው ልል የፈለግኩት ግዕዝን ማወቅ ቋንቋ መናገር ብቻ አይደለም። ብዙ ሰው አይ ቋንቋ እንደማንኛውም ቋንቋ ነው ይላል፣ ግን እንደዛ አይደለም። ስለዚህ ካላወቅከው እንደማንኛውም ቋንቋ ነው። ካወቅከው ግን ቅድም እንደተናገርኩት የሀገሪቷ ምንድነው password፣ የሚስጥር ቁልፍ ነው።
የሚስጥር ቁልፍ።
ስለዚህ የሀገሪቱ ችግር ሊፈታ የሚችለው በእኔ እምነት ማለት በእኔ እውቀት ልክ እንግዲህ አባቶች more ስለሚሄዱበት፣ እንዲያውም ይሄ ማነው ይሄ አንድ ደራሲ ማን ነበር ስሙ? ይሄ ሎሬት ማን ነው?
ሎሬት ጸጋዬ ገብረ።
አዎ፣ ግዕዝን ሆን ብለው አስወጡት እያለ የሚያቀርበው ነገር አለ። የእሱን ብዙ መጽሐፍ አንብቤያለሁና ስለዚህ አገሪቱ እንደ ሀገር ወደ ከፍታዋ፣ የምርምር ከፍታዋ፣ የጥበብ ከፍታዋ፣ እንግዲህ ብዙ ታሪኮች ያው የኢትዮጵያ ታሪክም ተብሎ የሚታወሰው የግዕዝ ውጤት ነውና እንድትመለስ ከተፈለገ ግዕዝን ማወቅ ሰው መሆን ነው። አሁን ሰው ያልሆንነው ከግዕዝ ስለራቅን ነው። ምክንያቱም ቁሳዊ ስለሆንን ነውና ሰው ለመሆን ግዕዝን እንወቅ።
መምህርት ሰዋሰው አራጋው በወሎ ዩኒቨርሲቲ የልሳነ ግዕዝ መምህርት፣ በዚህ በጥንታዊቷና በታሪካዊቷ በጥበብ መንደር ወሎን ተሰናብተሽ ሳይሆን ከወሎ ለእረፍት ወደዚህ መጥተሽ እኔም ድንገት ደግሞ ለቀረጻ በመጣሁበት አጋጣሚ አግኝቼሻለሁና ስለነበረን ቆይታ እጅግ አድርጌ አመሰግናለሁ። ግን እንዲህ በቀላሉ የምንፋታ አይደለንምና ሌላ ጊዜ ላይ ደግሞ እንገናኛለን ብዬ ተስፋ አደርጋለሁና ስለ ቆይታሽ ግን ከልብ ነው የምናመሰግነው።
እኔም ያው ከጥበብ ሀገር፣ ወሎ የጥበብ ሀገር ነው። ከጥበብ ሀገር ወደ ጥበብ ሀገር ነው የመጣሁትና እኔም አመሰግናለሁ።
መልካም። የተወደዳችሁ ተመልካቾቻችን፣ ቆይታችሁን ከእኛ ጋር ስላደረጋችሁ እጅግ አድርገን ነው የምናመሰግን። የዛሬው ልሳነ ግዕዝ መርሃ ግብራችን ጎንደር ላይ ተገኝተን በተለይ ልሳነ ግዕዝን እንዴት በቀላሉ ማወቅ ይቻላል፣ ለልሳነ ግዕዝስ ያለን አረዳድ ምን ይመስላል፣ ምንስ ሊሰራ ይገባዋል በሚለው ጉዳይ ላይ ከመምህርት ሰዋሰው አራጋው ጋር የወሎ ዩኒቨርሲቲ የልሳነ ግዕዝ መምህርት ጋር ቆይታ አደረግን። አብራችሁን በድጋሚ ስለቆያችሁ ከልብ ነው የምናመሰግን። በሌላ መርሃ ግብር እንገናኛለን። መርሃ ግብሩን ጋሻው ጀንበር እንዲህ በዚህ መልኩ አዘጋጀሁት። በቀረጻ በኩል ደግሞ እንዳለውና መሰረት አብረውን ከኔ ጋር ዘልቀው ነበር። እናመሰግናችኋለን። ሰላም ለኩልክሙ።